የክፍል 5ን እይታ ስንጀምር በባለፈው ክፍል ላይ ካያ ኮልን ስለገደለው ሊቭ አሁን ላይ የወንድሟን ገዳይ ለመበቀል አስባ የምትሃት ኃይሏን ተጠቅማ የካያን አድራሻ ማፈላለግ ትጀምራለች። ካያ ግን ወደ እነ ዴመን ቤት ሄዶ ነበር። ምክንያቱም እነ ዴመን ወደ ቦኒ ጋር የምትሃት ኃይሉን ተጠቅሞ ለሰዓታት ያክል እንኳን እንዲልካቸው ስለጠየቁት ነበር። እናም ካያ በሀሳባቸው በመስማማት ሰውነታቸው እዚህ ቢሆንም ነገር ግን በመንፈስ ሆነው ወደዛ እንዲሄዱና እነሱ ቦኒን የምታደርገውን ነገር በሙሉ ቢመለከቷትም ነገር ግን እሷ እንዳታያቸው አድርጎ ይልካቸዋል። እናም ቦኒ ከዚህ ቀደም ከዴመን ጋር እያለች የቀረጿቸውን ቪዲዮዎች ከተመለከተች በኋላ ብቸኝነቱ ስለሰለቻት ራሷ ልታጠፋ እንደሆነ ስትናገር ይሰማሉ። ነገር ግን ገና ይህንን ነገር እንደሰሙ ካያ እየነሰረው ይመጣና የሚያደርገውን ነገር በሙሉ በማቆም ሁሉም ቦኒን መመልከታቸውን ያቆማሉ። ከዛም ካያ ለነ ጀርሚ በመንፈስም ቢሆን እንኳን ይህን ሁሉ ሰው ወደ ቦኒ ጋር ለመላክ እሱ ያን ያህል አቅም እንደሌለውና አሁን የነሰረውን በዛ ምክንያት እንደሆነ ይነግራቸዋል። ጀርሚም ቦኒ ራሷ እንደምታጠፋ ስትናገር ሰምቶ ስለነበር ሌሎቹን ትቷቸው እሱን ብቻ ልኮት ቦኒ ራሷ እንድታጠፋ እንዲያስቆማት ጠየቀው። ካያም በሀሳቡ በመስማማት ጀርሚን በመንፈስ ሆኖ ወደዛ እንዲሄድ ያደርገዋል። እናም እነ ጀርሚ ይህንን እያደረጉ እያለ ዴመንና ስቴቨን ደግሞ ክፍላቸው ውስጥ ቁጭ ብለው እየተነጋገሩ ነበር። ለደቂቆችም ከተነጋገሩ በኋላ ኤሌና ከክፍሉ ለመውጣት ብትሞክርም ነገር ግን አንድ ሰው የምትሃት ኃይሉን ተጠቅሞ እንዳትወጣ ስላደረጋት በሩ ክፍት ቢሆን እንኳን መውጣት ያቅታታል። እናም ይሄ ነገር እንዲሆን ያደረገችው ሊቭ ስትሆን እነ ዴመን ከዛ ከወጡ ካያን እንዳትገለው እንዳያስቆማት አስባ ነበር። ከዛም እንዳትታይ ሆና ወደ ክፍሉ ከገባች በኋላ ብረት በመጠቀም ካያን ትወጋውና ለጀርሚ የሚያደርገውን ነገር በሙሉ እንዲያቆም ታደርገዋለች። ጀርሚም ይህንን ነገር ሲመለከት ቦኒን ከማስቆሙ በፊት ካያ እንዳይሞት አስቦ ቢላውን ወርውሮ ሊቭ ላይ ሰካባትና ካያን ከዛ ክፍል ይዞት በመውጣት ወደ ሌላ ክፍል ይዞት ይገባል። ሊቭም ከመሬቱ ላይ በመነሳት ያሉበትን ክፍል ማፈላለግ ጀመረች። ነገር ግን ወዲያውኑ ዴመን ከኤሌና ጋር በተዘጋበት ክፍል ውስጥ ሆኖ በእሳቱ ጀርባ ያለውን ግድግዳ መደብደብ ጀመረ። በዚህም ምክንያት ግድግዳው በአንድ ጊዜ እየፈራረሰ ይመጣና ወደ ሌላኛው ክፍል ክፍተት ይፈጠራል። ሊቭም ድምፁን ስትሰማው ወደ እሳቱ ጋር መጠጋት ጀመረች። በዚህ ጊዜ ዴመን መጠጡን ከነብርጭቆ ወደ እሳት ውስጥ ይከተውና በመጠጡ አማካኝነት እሳቱ ኃይሉን ይጨምርና ሊቭ ላይ ቀላል ጉዳት አድርሶባት እዛው ራሷን ስታ መሬት ላይ ትወድቃለች። እናም በዚህ ምክንያት ዴመንና ኤሌና ከዛ ክፍል መውጣት ቻሉ። በሌላ በኩል ጀርሚ ደግሞ ካይን ወደ ሌላኛው ክፍል ከወሰደው በኋላ ቅድም የጀመረውን ነገር እንዲጨርስ ይጠይቀዋል። ካይም የምትሃት ቃላቶችን መናገር በጀመረ ቁጥር ጀርሚ በመንፈስ ሆኖ ቦኒ ወዳለችበት ቦታ ይሄዳል። ከዛም ቦኒ አንድ ክፍል ውስጥ እላዩ ላይ በሩን ዘግተውና አየር እንዳታገኝ አስባ ታፍና ራሷን ለማጥፋት መሞከር ጀመረች። እናም ሰከንዶች በተቆጠሩ ቁጥር አየር እያጠራት ይመጣና አቅም አንሷት መሬት ላይ ትወድቃለች። ጀርሚም ይህንን ሲመለከት በአፋጣኝ የክፍሉን በር በመክፈት አየር ወደ ውስጥ እንዲገባ አድርጎ የቦኒን ሕይወት ያተርፍላታል። ነገር ግን ካያ በሊቭ አማካኝነት ጉዳት ደርሶበት ስለነበር አቅም እያነሰው ይመጣና ጀርሚን በድጋሚ ወደ ምድር ያመጣዋል። እነ ኤሌናም ከዚያ ክፍል ከወጡ በኋላ እነ ጀርሚ ወዳሉበት ክፍል በመግባት ዴመን ካያ ደካክሞ ስለነበር ደሙን ያጠጣውና እንዲያገግም ያደርገዋል። እናም ሊቭ ወደ እነ ስቲቨን ከመምጣቷ በፊት የምትሃት ኃይሉን በመጠቀም የካያን አድራሻ እያጣራች እያለ ታይለር ከጎኗ ቁጭ ብሎ የምታደርገውን ነገር እየጠየቃት ነበር። እሷም አድራሻውን ካወቀች በኋላ አሁን ወደ ካያ ጋር ልትሄድ እንደሆነና እንደምትገለው ትነግረዋለች። ታይለር ግን ከእሷ ይልቅ ካያ ኃይለኛና ጠንካራ እንደሆነ ስለሚያውቅ እንደሚገላት ፈርቶ እንዳትሄድ ይከለክላታል። ሊቭ ግን ታይለር የሚላትን ነገር ከመስማት ይልቅ ጭራሹን እንዳያስቆማት ፈልጋ የምትሃት ኃይሏን በመጠቀም ራሱ እንዲስት አድርጋው ከክፍሉ ትወጣለች። እናም ከደቂቆች በኋላ ሊቭ በእሳቱ አማካኝነት ራሷን ስታ ስለነበር ስትነቃ ከጎኗ ታይለር ቁጭ ብሎ ታገኘዋለች። ታይለርም በእሳቱ በጣም ተጎድታ እንደነበርና ሕይወቷ ሊያልፍ ሲል ኤሌናን ተማጽኗት ደሟን አጠጥታት እንደዳነች እንዲሁም እሱ ሊያስቆማት ቢሞክርም እሷ ግን ራሱ እንዲስት ስላደረገችው በጣም እንደተናደደባት በመናገር ትቷት ከዛ ክፍል በመውጣት ይሄዳል። እናም በባለፈው ክፍል ላይ ማት ኤንዞ ሊገለው ሞክሮ እንደነበር ነገር ግን ስላልተሳካለት በተቃራኒው ኤንዞ ማትን ከመጉዳት ይልቅ ልክ እንደ ባሪያው አድርጎ እያስፈራራውና የሚፈልገውን ነገር በሙሉ እያስደረገው ይገኛል። እናም በባለፈው ክፍል ላይ ትክክለኛዋ የዛክን ልጅ ስለተመለከታት አውቆ ማትን እሷ ወደምትገኝበት አድራሻ ከላከው በኋላ በአጋጣሚ አድርጎ እንዲተዋወቃትና ዛሬ አብሯት እንዲያሳልፍ ያደርገዋል። እናም ቀኑን ሙሉ ከእሷ ጋር ካሳለፈ በኋላ በድጋሚ ማታ ላይ ከኤንዞ ጋር ይገናኛል። ከዛም ለኤንዞ ዛሬ ልጅቷን በጥቂቱም ቢሆን እንዳወቃትና እሱ እንደሚመስለው ከሆነ ጥሩ ሰው ናት በማለት ይነግረዋል።
ኤንዞ ግን ጥሩም ትሁን መጥፎ እሱ እንደማያገባው እንዲሁም በቅርቡ ስለ ቫምፒሮች ሁሉንም እውነታ እንድታውቅ ካደረገ በኋላ ስለ ቤተሰቦቿ አሟሟት አሳውቋት በቀልን ነው የማስተምራት በማለት ይነግረዋል። ስቴቨን ደግሞ ከካሮላይን ጋር የበለጠ በተገናኘ ቁጥር እሱም ልክ እንደሷ የተለየ ስሜት እየተሰማው መጥቷል። እንዲሁም እናቷ እሷ ብትሞትም ብትኖርም ከጎኗ እንዳይርቅ አደራ ስለሰጠችው ሁሌም ቢሆን ካጠገቧ እየሆነና ከሚፈጠሩ ችግሮች በሙሉ እየጠበቃት ነበር። እናም ዛሬ አብረው ቀኑን ሙሉ ካሳለፉ በኋላ ካሮላይንን ይስማትና ለእሷ የተለየ ስሜት እንዳለው ይገልጽላታል። ነገር ግን በደቂቆች ውስጥ ሁለቱም እናቷ በጣም ታማ ሐኪም ቤት በድጋሚ እንደተወሰደች ይሰማሉ። ጀርሚ ደግሞ ከአሁን በኋላ ሚስቲክ ፎል ውስጥ ላለመኖር ወስኖ ሁሉንም ቤተሰቦቹን ከተሰናበተ በኋላ ለአላሪክ ምናልባት ቦኒ ዳግም ወደ ምድር ከመጣች ከማንም በፊት ለእኔ ያሳውቀኝ በማለት ይነግረውና ትቶት ከሚስቲክ ፎል በመውጣት ሲሄድ እንመለከታለን። ካርሎይንና ስቴቨን ደግሞ እናቷ እንደታመመች ከሰሙ በኋላ በአፋጣኝ ወደ ሆስፒታል ይሄዳሉ። ካርሎይንም እናቷን ስትመለከታት ከዚህ በኋላ ሰዓታትን በሕይወት እንደማትቆይና በጣም እንደተጎዳች ትመለከታለች። ከዛም ልታድናት ባትችልም ነገር ግን ደስተኛ ሆና እንድትሞት አስባ ቫምፒር ስለሆነች ደስ የሚያሰኙ ህልሞችን ታሳያታለች። እናትየዋም ይህንን እንደተመለከተች በደቂቆች ውስጥ ሕይወቷ እዛው ያልፋል። በሌላ በኩል ካያ ደግሞ ኃይሉን ማጣመር ያለበት ከጆ ጋር ቢሆንም ነገር ግን እሱ ከኮል ጋር ስላጣመረና ኮል ስለሞተ በጣም በከባድ ሁኔታ የህመም ስሜት እየተሰማውና ከአፉም ደም እየተፋ ነበር። እናም ልክ እንደሱ በተመሳሳይ መልኩ ጆ ላይም የተበከለ ምግብ እንደበላ ሰው እያስመለሳትና እያዞራት ነበር። ካይም ወደ ኮል ቤት በመሄድ በጣም በከባድ ሁኔታ የህመም ስሜት እየተሰማው እንደሆነና ይህም የሆነው ሁለቱ ኃይላቸውን ስላላጣመሩ እንደሆነ እናም ቢያንስ ዶክተር ስለሆነች መድኃኒት እንኳን እንድትሰጠው ጠየቃት። ጆም በቻለችው አቅም እሱን ለመርዳት መሞከሯን ቀጠለች። እንደ ድንገትም እጇን ሲይዛት ህመሙ በአንድ ጊዜ እጇን ስለያዛት ብቻ ከሰውነቱ መጥፋት ይጀምራል። ነገር ግን ሲለቃት ተመልሶ እያመመው ነበር። ከዛም ለጆ ኃይሏን ሙሉ በሙሉ ለሱ ብትሰጠው ይሄ በሽታ ከሁለቱም እንደሚርቅና ያለሽን ኃይል ሰተሽኝ ሁለታችንም በሰላም እንኑር በማለት ይጠይቃታል። ጆም ለደቂቆች ያክል ካሰበችበት በኋላ ለአላሪክ እሱ ምን እንደሚያስብ ትጠይቀዋለች። አላሪክም ፍቅረኛዋ ስለሆነ እሷ ሰውም ሆነች ጠንቋይ ሁሌም ቢሆን እንደሚያፈቅራትና ስለዚህ ነገር መጨነቅ እንደሌለባት እንዲሁም ኃይሏን ለካይ ሰጥታው ከህይወታቸው እሱን ማስወጣት እንደሚችሉ ይነግራታል። በዚህ ጊዜ ጆ በአላሪክ ንግግር ደስተኛ በመሆን ከካይ ጋር በመስማማት ኃይሏን ሙሉ በሙሉ ለሱ ታስተላልፍለታለች። እናም በዚህ ምክንያት ከካይ ሰውነት ላይ ህመሙ ይጠፋል። ነገር ግን አሁንም ቢሆን ጆ እያዞራትና እያስመለሳት ነበር። በዚህ ጊዜ ካይ ሁለቱ ኃይላቸውን ባለማጣመራቸው የህመም ስሜቱ እንደተከሰተበት ነገር ግን እሷን እያመማት ያለው እርጉዝ ስለሆነች እንደሆነ ይነግራትና ትቷቸው ከዛ ክፍል በመውጣት ይሄዳል። አላሪክም በሰማው ነገር ደስተኛ በመሆን እዛው ተንበርክኮ እንድታገባው ሲጠይቃትና እሷም ደስተኛ በመሆን ሀሳቡን ስትቀበለው ተመለከተን። ቦኒ ደግሞ ብቻዋን እዛኛው ዓለም ላይ መኖር ሲሰለቻት ድጋሚ ኃይሏን የምታገኝበትን መንገድ ማፈላለግ ትጀምርና ከዚህ ቀደም ፕሮፌሰሩ ጋር እንደነበረው አይነት ጥንታዊ ድንጋይ ካፈላለገች በኋላ የምትሃት ኃይሏን ዳግም በእጇ ታስገባለች። ከዛም ከዚህ ቀደም እራሷ የገጣጠመችውንና ከዚህ ቦታ ለመውጣት የሚረዳትን መሳሪያ በመጠቀም የምትሃት ቃላቶችን መናገር ጀመረች። ነገር ግን ተመልክታት የማታውቃት ሴት ከፊት ለፊቷ በመምጣት አንቺ ማነሽ በማለት ጠየቀቻት። ቦኒም ግራ በመጋባት ማንነቷን ልትነግራት ስትል የምትሃት ኃይሏን ጨርሳ ስለነበር ቦኒ በአንድ ጊዜ ከዛ ቦታ በመሄድ ወደ ምድር ትመጣለች። የካሮላይን እናት ስለሞተች ደግሞ የቀብር ፕሮግራሟ ተዘጋጅቶላትና የሚስቲክ ፎል ሰዎች በሙሉ ተሰብስበው ነበር። እናም ካሮላይን እናቷን በማጣቷ በጣም በማዘን ወደ ቤቷ ተመልሳ ትሄዳለች። ነገር ግን ኤሌና እንደ ተከፋች ስላወቀችባት ልታጽናናትና አልቅሳ እንዲወጣላት አስባ ልታናግራት ወደ ቤቷ ትሄዳለች። ከዛም ወደ ውስጥ በመግባት ለካሮላይን እያጽናናቻት አልቅሰሽ ይውጣልሽ በማለት ትነግራታለች። ካሮላይን ግን ከዚህ ቀደም አንቺ ጀርሚን ስታጪው ሰዋዊነቷን አጥፍታ እንደነበር በማስታወስ አሁንም ቢሆን እሷ ብቸኛ የእናቷን ሞት ልትረሳ የምትችለው ሰዋዊነቷን ካጠፋች እንደሆነ በመናገር ለኤሌና ምንም ሳታዝንላት አንገቷን በመቅጨት ትታት ከዛ ክፍል ትወጣለች። ዴመን ደግሞ የለቅሶ ፕሮግራም ካለቀ በኋላ ተመልሶ ወደ ቤቱ ይሄዳል። ነገር ግን ገና ወደ ውስጥ እንደገባ ከዚህ ቀደም ከቦኒ ጋር ሌላኛው ዓለም ላይ እየኖሩ እያለ ሁል ጊዜ ሰርቶ የሚያበላትን ሳንዱች ጠረጴዛው ላይ ተሰርቶለትና ተቀምጦ ይመለከታል። ይህንንም ሲያይ ቀጥታ ወደ አይምሮ የመጣችው ቦኒ ነበረች። እንዲሁም ቦኒ ከፊት ለፊቱ በመምጣት ፈገግ እያለች ስትመለከተው ዴመን በአንድ ጊዜ ደስተኛ በመሆን ሄዶ ሲያቅፋት እናያለን። በክፍል 5 የመጨረሻዎቹ ትዕይንት ላይ ቦኒ ለዴመን እሱ ወደ ምድር ከመጣ በኋላ የተፈጠሩትን ነገሮች በሙሉ መናገር ትጀምራለች። እንዲሁም መጨረሻ ላይ እሷ ወደ ምድር እየመጣች እያለ ዋሻ ውስጥ ከዚህ ቀደም ተመልክታት የማታውቃትን ሴት አግኝታት እንደነበርና ከልጅቷ ጋር ያን ያህልም ሳታወራ ወደ ምድር እንደመጣች፣ እንዲሁም ካሜራዋን በማውጣት የልጅቷን ፊት ላሳይክ በማለት ቪዲዮን ስታሳየው ዴመን በአንድ ጊዜ በድንጋጤ ይዋጣል። ከዛም ለቦኒ ይቺ ሴት የእኔና የስቴቨን ወላጅ እናት ናት በማለት ሲነግራት ተመለከትንና ክፍል 5ን እዚህ ላይ ያበቃን። ቤተሰቦች፣ በቀጣይ በክፍል 6 እስከምንገናኝ ድረስ ቸር ሰንብቱ።